Simboo Birhaanuu Baqqalaa jedhamti. Kan isheen dhalatte godina Shawaa Meettaa Walqixxee magaalaa Eelaattidha jechuudha. Guyyaa dheengaddaa gudeedanii, erga gudeedaniin booda immoo fannisanii biraa deemanii jechuudha.
Siifuu tiyya addaan galle sadana waliin argin. Takkittii tiyya jee guutte kunoo achan deemaa san deema si argachuu hin dandeenye. Siifuu tiyya adii tiyya. Takkittii tiyya, takkittii tiyya addaan galle. Addaan galle, addaan galle. Addaan galle, uddee tiyya, uddee tiyya. Uddee tiyya jee guutte kunoo addaan galle. Addaan galle, achan deema barbaadee si dhabe.
የሲምቦ አባት በሁለት አይኖቹ እንባ ሞልተው እንደ ጅረት ሲፈስ መመልከት ሰብአዊ የሆነውን ሁሉ ልብ የሚነካ ነው። ከዚህ ቀደም ለሕፃን ሄቨን በተደጋጋሚ ጊዜ ድምፅ ብንሆንም ተጋግዘን ብንጮህም የሚሰማን ቀርቦም እንባችንን የሚያብስ ከፈጣሪ በቀር ማንም አልነበረም። ታዲያ በዛ የቀጠለው የደፋሮቹ አስጸያፊ ድርጊት ዛሬ ይኸው እነ ሲምቦንም መብላት ጀምሯል።
ምነው ባልወለድኩ፣ ምነው ባልወለድኩ፣ መሀን በሆንኩኝ የሚያስብል ጊዜ ላይ ደርሼ ቆምኩኝ። በሚጢጥዬ እጇ ስትል ውትር ውትር እንዲህ አቅል መሳት ጨቅላ ሕፃን መድፈር እንዴት እሻለህ፣ እንዴት እሻለህ? ስሜትህ ታዞ ልጅ ቢሰጠኝ ብለህ ማህፀኗ መዞ ለዚህን የደፈርካት፣ ለዚህን የደፈርካት ዘር ብተካ ብለህ ሳታብብ በእንጭጩ ባጭር አስቀርተህ ቦርቃ ሳትጨርስ ከላይ ከታች ሳዘል አስገድደህ መድፈር በአደባባይ መግደል የመደፈር ስሜት ምኑንም ሳታውቀው ተው ብላ ስትጮህ እንዴት ተቋቋምከው? ሳይድን ያጠባሳ የነበረው ህመም ሌላ ህፃን ደፍረው ያንን ስቃይ መድገም የሀዘኑ ብትር ምንኛ መራር ነው። ለማና ቤት እንበል ፍርዱ የት ነው ያለው?
በእኛ ኃጢአት፣ በእኛ በደል፣ በእኛ ክፋት ለምን ምንም የማያውቁ ሕጻናቶች ይቀጣሉ? ሰውነት ከውስጣችን ጠፍቶ ለሕፃን የማያዝን አእምሮ፣ ለሕፃን ሕመም የማይገባው ልብ በውስጣችን ተፈጥሮ ይኸው መጨካከን በዛ። ሕጻናት በተወለዱባት ሀገር በሰቀቀን መኖር ከጀመሩም ሰነባበቱ። ይህ ጉዳይ መቼውን መፍትሄ የሚያገኘው? የእናቶችስ እንባ መቼውን የሚታበሰው? ትልቁ ጥያቄ ነው።
እንግዲህ እዚህ ጋር የምታዩት ማለት ነው የሲምቦ እናት ናት፣ ወላጅ እናቷ ማለት ነው። በዚህ መልክ እንደዚህ አዝና እያለቀሰች ትገኛለች። አባትም እንደዛው ማለት ነው። ፍትህ ለሲምቦ፣ ፍትህ ለዚች ህጻን። እኛ የሄቨንንም ፍትህ አላገኘንም፣ ግን ባናገኝም መጮህ አለብን። እዚህ ጋር ወላጅ አባቷ ነው፣ በጣም እያለቀሰ ነው። እናትም እንደዛው በጣም ያሳዝናል እውነት። ሲምቦ ብርሃኑ የመጀመሪያ ልጃቸው ናት። እናት ድጋሚ አራስ ናት። አሁን የ2 ወር ህጻን አራስ ወልዳ 2 ወሯ ነው። አባት የመንግስት ሰራተኛ ነው። አባት ውጭ ስራ ነበረ። ሮብ እለት ነው ይህ ነገር የሆነው ማለት ነው። በቀደም ሮብ። እናት ደግሞ ያው አራስ ናት፣ ተኝታለች። ህፃን የአንደኛ ክፍል ተማሪ ናት። ትምህርት ቤት ሂዳ ከትምህርት ቤት መጥታ ምሳዋን በልታ እየተጫወተች ባለችበት ሰዓት ድንገት ትሰወራለች። ከፊት ለፊታቸው ትልቅ ሆቴል አለ። ከጀርባቸው ፉል ቤት አለ፣ ፉል መጫወቻ ቤት። በዚህ መካከል ላይ ነው እንግዲህ ልጅቷ ጥፍት ያለችባቸው ማለት ነው። ከዛም እናት ትፈልጋለች፣ ወዴት ገባች እያለች በአራስ ጎኗ ሌላ ህጻን የለም። የመጀመሪያ እሷ ናት። ሁለተኛው ደግሞ ገና 2 ወሯ ነው ከወለደች። እቺ የ8 አመት ናት እቺ ህጻን ማለት ነው። እንደዚህ አይነት ሁኔታ ባለበት ሰዓት ላይ ስትፈለግ ልጅቷ ትጠፋለች። እንግዲህ ልጅቷን በጓሮ በኩል የፉል ቤቶቹ ጠልፈው ይውሰዷት፣ ከፊት ለፊት ሆቴል ውስጥ የሚገባ የሚወጣው ይውሰዳት። ምንም ባልታወቀ መንገድ ነው እልም ብላ እንደ መንፈስ የጠፋች ከቤት ውስጥ ማለት ነው። በፍለጋ ላይ ያሉ ሳትገኝ ትቀራለች። እንግዲህ ሮብ ዕለት ማታ አካባቢ ላይ ከደፈሯት በኋላ ተደፍራ ተገላ ከዛ በኋላ ፊት ለፊታቸው የቤታቸው ፊት ለፊት ላይ አምጥተው እንጨት ላይ የአባቷ ቤት ፊት ለፊት የሆነች ዛፍ ነገር አለች። እሷ ላይ ነው እንግዲህ ሰቅለዋት የሄዱት ማለት ነው አስክሬኗን። ሰዎቹ አልተያዙም። ህዝቡ ግልብጥ ብሎ ወጥቷል። ፍትህ እያለ ነው። ፍትህ ከሆነች የለችም። እናት እያነባች፣ አባት እያነባ፣ ቤተሰብ እያነባ፣ አገር እያነባ ነው። እኛ ለማን ነው ምንጮኸው? እውነቴን ነው ምላችሁ። ለማን ነው ምንጮኸው? ለማን ወዴት ነው ምንጮኸው? በቃ ደከመን ፍትህ ብለን ማለት ነው። ያማል በጣም። ለሄበንም አላገኘንም፣ ለሄበንም ፍትህ አላገኘንም። አንድ አመት ሙሉ ጩኸን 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 ወፍ የለም ማለት ነው። ምንም ነገር የለም። ቅስም ተሰብሮ ቁጭ ብለናል። አሁን ለማን ነው የምንጮኸው? እውነት ለማን ነው የምናለቅሰው? እረ ወላጆች አለቀሱ። ምን ነው መሀን በሆንኩኝ፣ ምን ነው ባልወለድኩኝ የሚሉበት ዘመን አሁን ነው የመጣ። አሁን ነው የመጣ። በቃ አሁን በገዛ እጃችን መሀንነትን እየለመን ነው። በገዛ እጃችን ውይ ያልወለደች ታደለች፣ ያልወለደች ገነት ገባች እያልን ነው። ምክንያቱም የወለዱ ሰዎች ከመውለዳቸው ይልቅ ለልጆቻቸውን እንዴት አድርገው ጠብቀው እንዴት አድርገው ተመልሰው ወጥተው ሲገቡ ልጃቸውን ማግኘት እንዳለባቸው የሚፈልጉበት ሰዓት ነው። እነዚህ ሰዎች አሁን አልተያዙም። እንደዚህ አድርገው ከሄዱ እችም ህጻን ልጅ እችንም የምታውቋት የ8 ዓመት ልጅ ናት፣ ወላይታ ውስጥ አሁን ያያችኋት። እሷም እንደዚሁ በአባቷ ዘመድና በጎረቤት በሁለት ሰው ተደፍራ ሽንት ቤታቸው ኩሽና ላይ፣ የአባቷ ኩሽና ላይ ተሰቅላ ነው የተገኘችው። አንድ ሁለት ሶስት አይደሉም፣ በጣም ብዙዎች ናቸው። በጣም ብዙ ህጻናቶች በግፍ እንደዚህ እየተደረጉ ነው። እባካችሁ ፍትህ ባይኖርም ፍትህ እንበል። ለማንም እናለቅሰው፣ ለማንም እንጮኸው፣ ማንም ይሰማን። እኛ እኮ ሰሚ የለንም። ባይኖረንም ግን እንጩህ፣ በቃ እንጩህ፣ ዝም ብለን እንጩህ፣ ፍትህ እንበል። ደከመን። ብዙዎች አስተያየት እየሰጡ ያሉት አሳልፋችሁ ለህግ አትስጡ፣ ወንጀለኛን ራሳችሁ ፈልጋችሁ ያዙት፣ ከያዛችሁ በኋላ ራሳችሁ ተበቀሉ እየተባለ ነው። እውነት ነው። እኔም ይሄን ደጋፊ ነኝ። ወደዳችሁም ጠላችሁም በቀል መጥፎ ነው። በቀል እግዚአብሔር ነው። እግዚአብሔር በቀል አዎ ነው አውቃለሁ። አሁን ሰዓት ግን እንደዛ ማለት የለም። ለህግ አሳልፋችሁ መስጠት ማለት ቀልበው ማለት ነው። ይህ በፎቶ ላይ የምታዩት ሰውዬ ሁለት ልጆችን፣ ሁለት ህጻናቶችን ደፈረ ማለት ነው። የ7ና የ6 ዓመት ሁለት ህጻናትን ደፍሮ ምን ቢፈረድበት ጥሩ ነው? 5 አመት እስራት፣ 5 አመት እስራት የሁለት ህጻንን የደፈረ በዚህ ሳምንት ነው እንግዲህ ይሄ 5 አመት። ታዲያ ምንድን ነው? 5 አመት ከሆነ፣ 10 አመት ከሆነ ፍርዱ ምንድን ነው? ለምንድን ነው እንደዚህ የሆነ ብለው ወላጆች አቤቱታ አቅርበው ሲሉ እንዴት ሁለት ህጻናት ደፍሮ፣ ልጆቻችን ተደፍረው፣ ልጆቻችን የሽንፍላ በሽተኛ ሁነው ሕክምና ላይ እያሉ እሱ እንዴት 5 አመት ይታሰራል? ይሄ ያንሰዋል በሚሉበት ሰዓት ምን ቢሉ ጥሩ ነው? የዘጠኝ ቤተሰብ አስተዳዳሪ ነው። ይህ ሰው የ8 ልጆች አባት ነው። ስምንት ልጆች አሉት። ከሚስቱ ጋር ዘጠኝ ዘጠኝ ቤተሰብ ያስተዳድራል። ይሄ የምታዩት ሰው በላ እንግዲህ ይሄ የሁለት ልጆች የደፈረ ይሄ ነው የተፈረደበት 5 አመት እስር ነው። ለምን አይለቁትም? ለምን አይለቁትም? ምን ያደርግልናል እኛ? ይሄ ነው እኮ ጥሩ ቅጣት ስለሌለ ነው በተደጋጋሚ እንደዚህ የሚሆነው፣ በተደጋጋሚ ህጻናቶች እንደዚህ የሚሆኑት። የለማ፣ ፍትህ የለም ኢትዮጵያ ውስጥ። እውነት በጣም ነው የሚያሳዝነው። ሲምቦ ብርሃኑ በዚህ አይነት መልክ በዚህ አይነት ነገር ተገላለች። ሌላዋም ወላይታ ላይ እንደዚሁ ተገላለች። ሲቀጥል ወሊሶ ላይም በእንደዚህ አይነት አገዳደል ተገላለች። የሶስቱም ከሄበን ጋር የአራቱም ታሪካቸው አንድ አይነት ታሪክ ነው። አራቱም ተደፍረዋል፣ አራቱም ታንቀዋል፣ አራቱም ተሰቅለዋል። ተሰቅለው ነው የተገኙት። ሄበን መሬት ላይ ወድቃ ነው የተገኘች አይደለ? ወደቀች ተብሎ ነው። እነዚህ ግን ተንጠልጥለው ነው የተገኙት፣ አስክሬናቸው ማለት ነው። በጣም ነው የሚከብደው፣ በጣም ነው የሚያመው ከሚባለው በላይ። እነዚህ አይደለም መደፈር መቆንጠጥ ራሱ የሚገባቸው ሰዎች ናቸው። መቆንጠጥ ራሱ የሚገባቸው ሰዎች ናቸው። ምክንያቱም ህጻናት ናቸው፣ ምንም ነገር አያውቁም። ስትቆጧቸው እንኳን ዞር ብለው የማያዩ ናቸው እነዚህ ሰዎች ማለት ነው። እነዚህ ህጻናቶች ይህን ያክል ድፍረት ለምንድን ነው? በእኛ ኃጢአት በእኛ ወንጀል ህጻናት እንደዚህ የሚሰቃዩት፣ ህጻናት እንደዚህ የሚሆኑት ለምንድን ነው? ፍትህ፣ ሁላችሁም ፍትህ በሉ፣ ፍትህ ጠይቁ ለህጻናት። በቃ ፍትህ የለም ባይኖርም ግን ፍትህ ማለት ግዴታችን ነው። ፍትህ እያል እንጩህ ማለት ነው። አሁንም ዝም ማለት የለብንም። በጣም ያማል፣ በጣም ያሳዝናል። እንዴ ከቤት ውስጥ ነው እንግዲህ ስውር ያለች። አባት ስራ ነው፣ እናት የ2 ወር መጫት ናት፣ አራስ ናት። ቤት ውስጥ ገና ከወለደች 2 ወሯ ነው እናትየው። ሌላ ሰው ምንም የለም። ምንም በሌለበት ከቤት ውስጥ ነው እፍ አድርገው የወሰዷት። ሰዎቹም አልተያዙም። የወሊሶ ህዝብ አሁን ገልብጥ ብሎ ወጥቶ እየፈለገ ነው ያለ። እነሱን አስክሬን ይዘው እንዳያችሁት እየጮሁ ናቸው፣ ፍትህ እያሉ ነው። ማን ይሰማል ታዲያ? ህዝብ እያነባ ነው። እናት እያነባች ነው። አባት እንዳያችሁት እያነባ ነው። ለምን ወልደን ማሳደግ አንችልም? ኢትዮጵያ ውስጥ አግብተን መውለድ አንችልም? ይሄ ቅጣት ነው። በቃ ከዚህ በኋላ ሁሉም ሰው ተስፋ ቆርጧል። ማንም እኔ አንድ ነገር አለኝ የምላችሁ ማለት ነው። ወንጀለኛ ልጃችሁን ከደፈረ፣ ልጃችሁን በእንደዚህ አይነት በአሰቃቂ ሁኔታ ላይ አድርጎ እንትን ላለ የዚች አሁን የዚች ልጅ ተለቀዋሉ፣ በዋስ ተለቀዋል። ሁለቱም ደፍረዋት ገለዋት የሰቀሏት ሰዎች እሷ ከገና 6 ወር ነው እቺ ልጅ ከሞተች፣ ወላይታ ውስጥ ተለቀዋል። ምን ትላላችሁ? በዋስ ተለቀዋሉ። ምስክር እስኪመጣ ምናምን ተብሎ ተጭበርብሮ ማለት ነው። ድሀ ስለሆነች፣ አባት ግን በሽተኛ ሆኖ ቤት ውስጥ ተኝቶ ነበረ። ለማንም ምንጮ በእናታችሁ ተቃጠልን፣ ተቃጠልን። እውነት ምን አይነት ዘመን መጣ? ማን ነው ፈቶ የለቀቀብን? እኔ የምለው ትላልቆች ቢሆኑ ቂጧን አሳይታ ዳሌዋን አሳይታ እሷ ናታ ራሷ እንደዚህ እየሆነች ይባላል። እነዚህን ህጻናቶች ምኗን አሳይታ እንበል? ባንበርሷን አሳይታክ ነው እችን ለመድፈር የተገፋፋኸው? ሴት አተህ ነው? ይሄማ መንፈስ ነው። የሆነ ነገር አለ፣ የተወጋችሁት ነገር፣ የሆነ የምትከተቡት ነገር አለ። ህጻናትን ለመድፈር የሚገፋፋችሁ ነገር፣ ህዝብ ያላወቀው፣ ሰው ያላወቀው የሆነ ነገር የሚሰጣቸው ነገር ሊኖር ይችላል። እውነት ይህን ነገር በደንብ አድርጎ መመርመር ነው። ክትባት ምናምን እየተባለ የሚሰጣቸው የሆነ መንፈስ አለ፣ ሰዎችን ከሰውነታቸው ወደ አውሬነታቸው የሚለውጣቸው፣ ህጻናት ላይ እንዲጨክኑ የሚያደርጋቸው። የሰው አውሬ ፈቶ የለቀቀብን ማን ነው? በየቦታው ኢትዮጵያ ውስጥ ብትን ያደረገብን በየአቅጣጫው በየቦታው፣ ኦሮሚያ ብትሉ፣ በአማራ ክልል ብትሉ፣ በትግራይ ክልል ብትሉ፣ በየቦታው እቤት ይቁጠረው። እሱንም እኛ የምናወራው ሚዲያ ላይ የወጡትን ነው። ሚዲያ ላይ ያልወጡትስ? ነገስ የማን ልጅ ናት ባለተራ? ነገስ የትኛዋ ህጻን ናት የፈረደባት ተራዋን እየጠበቀች ያለችው? እችን ልጅ ማን አሰበ? ነገ ደግሞ ሌላዋ ትመጣለች። እንደዚህ ማናቃት ሚዲያ ላይ ስትለጠፍ እናያለን። ዛሬም አንዷ በዚህን ሰዓት በዚህ ደቂቃ አንዷ ህጻን እንደዚችው ግፍ ተፈጽሞባት ሊሆን ይችላል። ማን ያውቃል? እኛ ሚዲያ ላይ የወጣውን ብቻ ነው ምንለው እንዴ? እናቶች ባልወለድኩ ምን ነው መሀን በሆንኩኝ የሚሉበት ዘመን ማለት አሁን ነው። ገና አሁን የሚመኙበት ልጅ ስጠኝን ሳይሆን ልጅ አትስጠኝ መድኃኒዓለም እያሉ የሚለምኑበት ሰዓት ደረሰ። በቃ ከዚህ በላይ ምንም የለም። ከዚህ በላይ መጨካከን ምንም አይመጣም። በቃ እንዴ ያልወለደ ወጣቱ አጠፋ እንበል ይሁን፣ የወለደ የልጆች አባት፣ ልጆች ያሏቸው ትላልቅ ሰዎች ይህን ነገር የሚያደርጉት ምን መንፈስ ነው እነሱ ላይ ሄደው እንዴ? ምንድን ነው? ሰው አውሬ ሆኖ ተቀይሯል። አውሬ ከሰው ጋር ሰው ሆኖ ሰው መስሎ ተቀላቅሎ እየኖረ ነው። እረ ምን እንበል በእናታችሁ እንዴ? አልበዛም? ለማን ነው አቤት ምንለው? ምኗን አሳየች እንበል? እኛ ወጣት ስትደፈር፣ ትልቅ ስትደፈር ምንድን ነው የሚባለው? እሷ ናታ ራሷ እንደዚህ የተገላለጠ ልብስ እየለበሰች ወንዶቹን እያሳሳተች፣ ወንዶቹን ለማሳሳት እንደዚህ ለመሆን ብለን የስድብ ናዳ በሕፃኗ ላይ እናደርጋለን። እሺ ትላልቆቹስ ህጻናቶቹስ ምኗን አሳዩ? አሁን ይሄ ልጅ፣ ይሄ ሰውዬ፣ ይሄ የሚያክል ትልቅ ሰው የልጅ ልጁ የሚሆኑትን የ5 የ5 ዓመት ልጆች የደፈረው ሰውዬ እንግዲህ ምን አይቶ ነው? እውነት ምንድን ነው? እነዚህ ህጻናቶች ምን ለወንድ የሚገፋፋ የወንድ ስሜት የሚያነሳሳ ነገር ምን አላቸው? እስኪ ምንድን ነው ያላቸው? እኔ እኮ ግራ የገባኝ ነገር ይሄ ነው። አንድ ሴት ለአካለ መጠን ስትደርስ ጡቷ ሲያቆጠቁጥ፣ ዳሌዋ ሲውረገረግ፣ በዛን ሰዓት ወንዶች ሊሳሳቱ ይችላሉ። በግድም ሆነ በውድም ይሄን ነገር ሊፈጽሙ ይችላሉ። እነዚህ አንድ ፍሬ ህጻናቶች ራሳቸውን እንኳን መጸዳዳት የማይችሉ ገና ትንሽ ህጻን፣ ባምበርስ የሚለብሱ፣ ሽንታቸውን መቆጣጠር የማይችሉ፣ ልብሳቸው ላይ የሚለቁ ህጻናቶችን እንደዚህ አድርጎ መድፈር ምን ነው? በምን አንጀታችሁ ነው? ምን ሆናችሁ ነው? እረ ልቦና ይስጣችሁ። ማነው እነዚህን ከብቶች እነዚህን እንስሶች የለቀቀብን? ማነው እነዚህን አውሬዎች የለቀቀብን? መድኃኒዓለም አንተ ሰርልን፣ በቃ አንተ ሰርልን። ፍትህ ከአንተ ነው የምንፈልገው። ይሄ ሰውዬ የዚህኔ እኮ በቤተሰባቸው የስምንት ልጆች አባት ነው። ስታዩት ይሄ ሰው ትልቅ ሰው ነው። እውነት የ5 ዓመት ልጅ ይደፍራል ብላችሁ የምታስቡ ናቸው? የጎረቤቱን ልጅ በህልማችሁ ውስጥ ታስባላችሁ? ይሄ የሚያክል ሰውዬ አብራችሁ ስትኖሩ ምን መንፈስ እኮ ውስጣችሁ ላይ ገብቶ ቅይር እንደሚያደርጋችሁ አናውቅም። ሚስት አጣ ይባል ሚስት አለው። ከሚስቱ ውጭ እንኳን ቢያምረው በገንዘቡ ሌላ ሴት ማማገጥ ይችላል። እንደዚህ እንደዚህ አይነቶች እኮ ልጆቻቸውንም አይምሩም። ይሄ ሰውዬ አሁን ቢፈታ ልጆቹን ራሱ አይምርም። የወለዳቸውን ስምንት ልጆች አሉት አይደል? ከዛ ውስጥ ሴቶቹን አንዷን ወይ ሁለቷን ሊደፍር ይችላል። ምክንያቱም ልማድ ነው፣ በቃ መንፈሱ ላዩ ላይ አለ።
የጎረቤትን እንደዚህ ያደረገ ነገ ደግሞ ልጆቹን ይጨምርላቸዋል። አሁን 5 ዓመት ይለቀቃል። ከዛ ደግሞ የራሱ የወለደውን ልጅ ይበላና እንደዚሁ ይመጣላቸዋል። አሁን ተመልሶ ይታሰራል። በቃ ይሄ ነው። ስለዚህ ፍትህ አትበሉ፣ አናገኝም ፍትህ። ያሳዝናል እውነት። ወላጅ አልባ አባት አነባ፣ እናት አለቀሰችው። ያሳዝናል። ወለድን አሳደግን እያሉ ሲሉ እንደዚህ አይነት አሟሟት እንደዚህ አይነት ነገር ሲመጣባቸው በምን አንጀታቸው ይቋቋሙ? በምን አይምሯቸው የያዙት? ፍትህ፣ አሁንም ፍትህ እንበል። በቃ ፍትህ ማለት እንዳታቆሙ። ፍትህ ባናገኝም ፍትህ እንበል። ቢያንስ ለቤተሰብ ሞራል እንዲሆን ብቻ። ነፍስ ይማር፣ ቤተሰቦች ያጽናናችሁ። ምንም የምንለው ነገር የለም። በምን ትጽናናላችሁ ወላጆች? እውነት ያማል፣ በጣም ያማል።